አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የመቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል አሸባሪው የትግራይ ቡድን በተለይ በትናንትናው ዕለት በመቀለ ከተማ ሰልፍ በወጡ ሰልፈኞች ላይ ጉዳት ማድረሱ እየተነገረ ነው። ይህ በእንዲህ እንዳለ ደግሞ የኢትዮጵያ ቤተ ክርስቲያን ኃላፊ የሆኑት ፓትርያርኩ በሌሊት ወደ አሜሪካ ለመጓዝ ኤርፖርት በመገኘት ሲፈተሹ የተለያዩ ድብቅ እቃዎችን ይዘው ሊወጡ እንደሆነ ተደርሶባቸዋል ተባለ። በሌላ በኩል ደግሞ በተለይ የግብፅ ጉዳይ አሳሳቢ ሆኗል። ከህዳሴው ግድብ ጋር ተያይዞ ግብፅ ስለ ሀገራችን በዓለም ዙሪያም የምታሰራጨውን የተዛባ መረጃ ተከትሎ ከማምከን ባሻገር የኢትዮጵያ ዲጂታል ሰራዊት ትግል እስከምን ድረስ ነው የሚሉ ቅኝቶችን እናስቃኛቸዋለን። ይህ በእንዲህ እንዳለ የኢትዮጵያ አየር መንገድ ጥቅምት 20 ወደ ዙሪክ በረራ እንደሚጀምር አስታወቀ። በሰሜን ወሎ የግዳጅ ቀጠና የተሰማራው ክፍለ ጦር ከቆቦ ወረዳ ሼሆች ቀበሌ ከሚኖሩ ነዋሪዎች ጋር በጋራ በመሆን የችግኝ ተከላ መርሃ ግብር እያካሄደ ይገኛል። ይህ በእንዲህ እንዳለ በአዲስ አበባ የተለያዩ ስልቶችን በመጠቀም የስርቆትና ሌሎች ወንጀሎችን ሲፈጽሙ የነበሩ አካላት በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። በሌላ በኩል አቶ ታዬ ደንደአ የኦሮሚያ ክልል ባለስልጣናትን ጉድ አፈረጡት። ታዲያ አቶ ታዬ ደንደአ ምን ብለው ነው የኦሮሚያ ክልል ባለስልጣናትን ያጋለጧቸው የሚሉትን መረጃ እንቃኛለን። ዓለም አቀፉ የኃይሎች አሰላለፍ እየተለወጠብኝ ነው ስትል አሜሪካ አስተባበለች። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በተለይ ደግሞ በትናንትናው ዕለት ግብጽ የተገኘው የሶማሊያው መንግስት ከግብጽ ጋር ምን መከሩ የሚሉትን መረጃ በዝርዝር እንመለከታለን። እነዚህንና በርካታ ዝርዝር መረጃዎችን እንድታደምጡ እየጋበዝኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በአሸባሪው ትህነግ አፈና ስር የሚገኘው የትግራይ ሕዝብ በትላንትናው ዕለት በመቀለ ከተማም በሰላማዊ መንገድ ተቃውሟቸውን ለመግለጽ ሰልፍ በወጡ ሰልፈኞች ላይ ተኩስ በመክፈትም 57 ንጹሐን የተገደሉ ሲሆን በጽኑ ከቆሰሉ ሰልፈኞች መካከል ታዲያ የ13 ሰው ሕይወት ማለፉን ከታማኝ የመረጃ ምንጮች አረጋግጠናል። አሸባሪው ትህነግ ታዲያ በዚህ አልበቃ ብሎም አሁንም የተለያዩ ሕጻናትን ለአስገዳጅ ጦርነት እየመለመለና ወደ አማራ ክልል እያስጠጋ እንደሆነ ለማረጋገጥ ተችሏል። በተያያዘ ዜና በትናንትናው ሌሊት ወደ አሜሪካ የተጓዙት የኢትዮጵያ ፓትርያርክ በተለይ የጉዞ ቡድን አባላት በቦሌ ዓለም አቀፍ ኤርፖርት በኩል በድብቅ ሊያስወጧቸው የነበሩ ውድ የሀገር ቅርሶች በንስር አይኖች ውስጥ ገብተው ከዝርፊያ መዳናቸው የተነገረ ነው። ታዲያ እነዚህ በተለይ የኢትዮጵያን ቅርስ ይዘው ሊወጡ የነበሩት ፓትርያርኩም በተለይ ሶስት የብር መስቀሎችና ሌሎችም ቁሳቁሶች ይዘው ሊወጡ እንደነበር ተደርሶባቸዋል ተብለዋል። ከዚህ ጋር በተያያዘ በሌላ መረጃ ደግሞ በተለይ የኢትዮጵያ አየር መንገድ ጥቅምት 20 ቀን ወደ ዙሪክ በረራ እንደሚጀምር አስታወቀ። የኢትዮጵያ አየር መንገድ ጥቅምት 20 ቀን በ2015 ወደ ስዊዘርላንድ የንግድ ከተማ ዙሪክ በረራ እንደሚጀምር አስታውቋል። አየር መንገዱ የፊታችን መስከረም 9 ቀን 2015 ወደ ዮርዳኖስ ዋና ከተማ አማን በረራ እንደሚጀምር ነው ያስታወቀው። ይህ በእንዲህ እንዳለ ደግሞ በሰሜን ወሎ የግዳጅ ቀጠና የተሰማራው ክፍለ ጦር ከቆቦ ወረዳም ሸሆች ቀበሌ ከሚኖሩ ነዋሪዎች ጋር በጋራ በመሆን የችግኝ ተከላ መርሃ ግብር አካሂደዋል። በቦታው ላይ ተገኝተው ገለጻ በመስጠት የችግኝ ተከላ መርሃ ግብሩን ያስጀመሩት የራያ ቆቦ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ዳኛ አለማየሁ እንደገለጹት ታዲያ ሰራዊቱ ከህብረተሰቡ ጋር ባካሄደው የችግኝ ተከላ ከ3500 በላይ የተለያዩ ሀገር በቀል ችግኞች መትከሉን ለሀገር ልማት ትልቅ ድርሻ አለው ብለዋል። ሰራዊቱ ከህብረተሰቡ ጋር በጋራ በመሆን በልማቱ ላደረገው የነቃ ተሳትፎም ምስጋና አቅርበዋል። የክፍለ ጦሩ ምክትል አዛዥ በበኩላቸው ሰራዊቱ ከዚህ ቀደም በልማት ስራዎች ላይ ተሳታፊ በመሆን በርካታ ስራዎችን እየሰራ መምጣቱን አስታውሰው ከግዳጁ ጎን ለጎን ደግሞ ልማታዊ ሀገርነቱን በማጠናከር የበኩሉን ድርሻ እየተወጣ ይገኛል ብለዋል። በሌላ በኩል ታዲያ የቆቦ ኃላፊው እንዳሉት ደግሞ አሁንም አሸባሪው የትግራይ ቡድን በርካታ ነገሮችን እያካሄደብን ነው፣ የተለያዩ ትንኮሳዎችን እየፈጸመብን ቢሆን መከላከያችን ከጎናችን እንደሚሆን ከዛሬው ጀምረን አጥብቀን እየተናገርን ነው ብለዋል። በሌላ መረጃም አቶ ታዬ ደንደአ የኦሮሚያ ክልል ባለስልጣናትን ጉድ አፈረጡትም። የብልጽግና ከፍተኛ አመራርና የሰላም ሚኒስቴር ሚኒስቴር ዴኤታ አቶ ታዬ ደንደአም የቡራዩ ከተማ አስተዳደር ፖሊስ አዛዥ የነበሩት ኮሚሽነር ሰለሞን ታደሰ በመንግስት ኃይሎች መገደላቸውን ገልጸዋል። የኦሮሚያ አመራር ፖለቲካ ህዝብን የማሳሳት ቁማር ነው ብሎ የሚያምንና ለህዝብ ተቆርቋሪነት የሌለው እንደሆነም ተናግረዋል። ታዲያ አቶ ታዬ አክለውም በተለይ ባለፉት 2 ዓመታት የኦሮሞ ህዝብ ያጣው እንጂ ያገኘው ነገር የለም። የጨፌ ኦሮሚያ አባልና የሰላም ሚኒስትር ሚኒስትር ዴኤታ አቶ ታዬ ደንዳም ኦሮሚያ በከፍተኛ የጸጥታ፣ የሰብአዊና የፖለቲካዊ ቀውስ ውስጥ ትገኛለች ሲሉም ገልጸዋታል። አቶ ታዬ አክለውም የክልሉ መንግስት ክልሉን በከፍተኛ የሆነ ችግር ውስጥ ከመክተት ባሻገርም የጨፌ ኦሮሚያ አባላትን እስከ ማስፈራራት ደርሷል ብለዋል። ታዲያ አቶ ታዬ ደንደአ እንደገለጹትም በተለይ የጨፌ ኦሮሚያ መደበኛ ስብሰባ ከመጀመሩ የክልሉ መንግስት ባለስልጣናት በክልሉ ትልቁ ስልጣን ባለቤት እና የህዝብ ተወካይ የሚባለውን የጨፌ ኦሮሚያ አባላትን በስድስት ቡድን ከፍሎም አቅጣጫ ሲሰጥና ሲያስፈራራ እንደነበርም ገልጸዋል። በተለይ እንደ አቶ ታዬ ደንዳም የሽመልስን ጉድ ፍንትው አድርገው አስረድተዋል። መደበኛው ጉባኤ ላይ እንዳይናገሩ መደረጋቸውን ያነሱት ታዲያ ሚኒስትር ዴታው አቶ ታዬ ደንዳም የመናገር መብት ከሌለ ሌላ መብት የለም በማለት የጨፌ አባልና የብልጽግና ከፍተኛ አመራርን የመናገር መብትን የነፈገ አመራር የማንም መብት ሊያከብር አይችልም፣ ዲሞክራሲም ሊታሰብ አይችልም ሲሉ ገልጸዋል። በስብሰባው አዳራሽ በአጀንዳው መጽደቅ ላይ እሳቸውን ጨምሮ ሌሎች ድጋፍ ያልሰጡ ቢሆንም በሙሉ ድምፅ ጸድቋል መባሉም ተነግሯል። አቶ ታዬ በስብሰባው ላይ ታዲያ ተጠያቂነት፣ ግልጽነትና ታማኝነት እንዳይረጋገጥም የጸጥታ አጀንዳ ከእህልና ከውሃ አጀንዳ ጋር ተደባልቆ ቀርቧል ብለዋል። በተለይ በኦሮሚያ ባለፈው ዓመት ከጥቂት ወራት በኋላም ሰላም እናደርጋለን ተብሎ የነበረ ቢሆንም በተገላቢጦሽ ባለፈው ዓመት የጸጥታ ችግር ከነበረባቸው ጥቂት ወረዳዎች አልፎም በዚህ ዓመት ደግሞ ሙሉ በሙሉ በምዕራብ ኦሮሚያም ስምንት ዞኖች ሙሉ በሙሉ የጸጥታ ችግርና ስጋት ውስጥ ገብተዋል ሲሉ ተናግረዋል። በተለይ እንደ አቶ ታዬ ገለጻ ከሆነም በኦሮሚያ ክልል እየተካሄደ ላለው የጸጥታ ችግር ዋና ተጠያቂው የክልሉ መንግስት ነው። የክልሉ መንግስት እጁ ባይኖርበት ይህ ሁሉ ነፍስ ባልጠፋ ነበር ሲሉም በውይይቱ ላይ ተናግረዋል። ታዲያ በውይይቱ ላይ የቀረቡት ማስረጃዎች አስገራሚ ናቸው ያሉት አቶ ታዬም ከሚያዝያ ወዲህ በምዕራብ ወለጋ ብቻ 1105 ንጹሐን ዜጎች መገደላቸውና 28 አመራሮች በአንድ ቀን መገደላቸውና ከ3 ሚሊዮን በላይ ንብረቶች መውደማቸውን የአንድን ምክር ቤት አባል ስም ጠቅሰው ተናግረዋል። አቶ ታዬ አለኝ ያሉት መረጃ ጠቅሰው ባለፉት 2 ወራት ብቻ በሰሜን ሸዋም 210 ሰላማዊ ዜጎች መገደላቸውን፣ 109 አካል ጉዳተኛ መሆናቸውንና 526 ቤቶች በእሳት መቃጠላቸውን ገልጸዋል። በተለይ ሚኒስቴር ዴኤታው አያይዘውም በዞኑም 410 የአርሶ አደር በሬዎች ታርደዋል፣ 1.5 ቢሊዮን ብር በጥሬ ተመዝብሯል፣ 195 ትምህርት ቤቶች ተዘግተዋል ያሉ ሲሆን ይህን ተከትሎም 75 ሺህ ተማሪዎች ትምህርታቸውን ማቋረጣቸውን ተናግረዋል። በቅርበት ቢመረመር ጉዳቱ ከዚህ የበለጠ ሊሆን ይችላል ያሉት አቶ ታዬም በጉጂና በወለጋ፣ በምዕራብና በምስራቅ ሸዋ ምን ያህል ጉዳት ደረሰ ሲሉም ጠይቀዋል። ሪፖርቱ ይህንን እውነት እየደበቀ ነው ብለው አጣጥለውታል። አክለውም አብዛኛው በምዕራብ ወለጋ በተለይ በአማሮች ላይ ያነጣጠረ ግድያ ይህንን አጠቃላይ ያካተተ ነው ብለዋል። አብዛኛው ንብረትና ቤቶች የተቃጠሉት የአማራ ማህበረሰቦች እንደሆኑም ጠቅሰው አረጋግጠዋል። ይህ በእንዲህ እንዳለ በአዲስ አበባ የተለያዩ ስልቶችን በመጠቀም የስርቆትና ሌሎች ወንጀሎችን ሊፈጽሙ የነበሩ አካላት በቁጥጥር ስር መዋላቸው እየተነገረ ነው። በተለይ በቀንም ሆነ በሌሊት ንብረትን ከመውሰድ አልፎም ሕይወትን እስከ መንጠቅ የሚደርሰው የዚህ ህገወጥ ድርጊት ዳርቻም የከተማ ነዋሪ ዋነኛ የዕለት የስጋት ምንጭ መሆኑ እየተገለጸ ነው። የአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ እንደተናገሩት የከተማ ፖሊስ ከሌሎች የጸጥታ አካላትና ከህብረተሰቡ ጋር በርካታ ስራዎችን እያከናወነ ቢሆንም በዚህም በመዲናዋ በተለያዩ ስልቶች በዜጎች ላይ የስርቆትና ሌሎች ወንጀሎችን ሲፈጽሙ የነበሩ ግለሰቦችና ቡድኖች በቁጥጥር ስር እያዋልናቸው ነው ብለዋል። ከዚህም በተጨማሪ በተከናወነው ህግ የማክበር ስራ አዲስ አበባ ከተማን የሽብር ቀጠና ለማድረግ የታሰበውን ሴራ ማክሸፍ ያስቻለ ተግባር መከናወናቸውን አስረድተዋል። በሌላ በኩል በትናንትናው ዕለት ወደ ግብጽ ያቀናው የሶማሊያው መንግስት ከግብጽ አቻቸው ጋር በርካታ ውይይቶችን አካሂደዋል። በተለይ የግብጽ መገናኛ ብዙኃን በገለጹት መሰረት ግብጽና ሶማሊያ በህዳሴው ግድብ ዙሪያም ኢትዮጵያ ወሰደች በሚሉት የተናጠል እርምጃ በተመለከተ የጋራ ስምምነት ላይ ደርሰዋል። በህዳሴ ግድብና አባይ ጉዳይም በውሃ ሙሌቱና በጋራ ግድቡን ለማስተዳደር አስገዳጅ ሰነድ እንደሚፈረም በጋራ ለመስራት ተስማምተዋል። በተጨማሪም ግብጽ የባንክ መስሪያም በሶማሊያ ኢንቨስትመንት የሶማሊያ መንግስት ፍቃድ ተሰጥቷታል። በተለይ አልሲሲ ይህንን ሰሞኑን የእኛን መሪ በንጹሐን ግድያ busy አድርጎ ከፍተኛ የሚባል ከአፍሪካ እስከ አውሮፓ ሀገራት የዘለቀ ዲፕሎማሲ ስራ በአባይና ኢትዮጵያ ጉዳይ ሲሰራ ከርሟል። ያው የግብጽ ጉዳይ ከዚህ ቀደሙ የተለየ ውጤት ታገኛለች ተብሎ ባይጠበቅም፣ ነገር ግን የጉዳዩ ባለቤቶች እኛ ኢትዮጵያውያን ይሆን እያለም ግብጽ ካዘጋጀችልን የእርስ በርስ እልቂት መውጣት ራሳችንን አቅበን አንድነታችንን ማስጠበቅ ይኖርብናል። ይህ በእንዲህ እንዳለ በሌላ በኩል ዓለም አቀፉ የኃይሎች አሰላለፍ አስጨንቆኛል ስትል አሜሪካ ወቀሰች። በተባበሩት መንግስታት የአሜሪካ ቋሚ መልእክተኛ የሆኑት አምባሳደር ሊንዳ ሀገራቸው በበርሊን ዶላር በምትደገፈው የተባበሩት መንግስታት ድርጅት ላይ ያላት ተጽዕኖ እየቀነሰ መምጣቱን በላይኛው ምክር ቤት የውጭ ጉዳይ ቋሚ ኮሚቴ ፊት ቀርበው ተናዘዋል። በሌላ በኩል የአውሮፓ ህብረት ሚስጥራዊ ሪፖርት የተወያዩ ዲፕሎማቶችን በዩክሬን ጦርነት የተነሳ አፍሪካ ጋር የነበረን ልዩነት ይበልጥ እየሰፋ ስለሆነም ከአፍሪካውያን ጋር በመከባበርና የጋራ ጥቅምን ያከበረ ግንኙነት መመስረት አስፈላጊ ነው የሚል ጠንካራ ሙግት እንዳደረጉም ተዘግቧል። በስተመጨረሻም በተለይ ከህዳሴው ግድብ ጋር ተያይዞ ግብጽ ስለ ሀገራችን በዓለም አቀፍ ዙሪያ የምታሰራጨውን የተዛባ መረጃ ተከትሎም ከማምከን ባሻገር የኢትዮጵያ ዲጂታል ሰራዊት ትግል እስከምን ድረስ ነው የሚሉትን እንመለከታለን። በተለይ በድሮ ጊዜ ቅኝ ገዢዎችን ታግለው በማሸነፍ የኢትዮጵያን ብቻ ሳይሆን ድፍን አፍሪካን ነጻ ያወጡት አባቶቻችን ታሪክም ትላንት ኢትዮጵያ ላይ ያልተሰራ የቅኝ ገዢዎች አስተሳሰብ ዛሬም ባለው ትውልድ ላይ አይሰራም፣ ነገ በመምጣትም እንዲሁ አይሰራም። ከአባይ ውሃና ከህዳሴው ግድብ ጋር ተያይዞ አሁን ያለን ትውልድ በዘመናችን ታግለን ማሸነፍ ያለብን ነገር ቢኖር ግብጽ በ21ኛው ክፍለ ዘመን ካልጫንኩባችሁ እያለች በመላላጥ ላይ ያለችውን ሁለት የቅኝ ገዢዎች ውልና ከውሉ ጋር ተያይዞ ያለውን የቅኝ ገዢዎች አስተሳሰብ የሚመለከት ነው። የመጀመሪያው ውል ታዲያ በ1929 በእንግሊዝና በግብጽ መካከል ተፈርሞ ምንም እንኳ ለሱዳን በጭልፋ የመስጠት ያህል የተሰጠ ቢሆንም የአባይን ውሃ ሙሉ በሙሉ ጠቅልሎ ለግብፅና ሱዳን በማከፋፈልም ኢትዮጵያ በማንኪያ እንኳን ድርሻ እንዳታገኝ ያደረገውን አግላይና አሳፋሪ የቅኝ ገዢዎች የውል ስምምነትን ካልፈረመች ኢትዮጵያ እያለች አሁንም ግብጽ ትታገላለች። ታዲያ 1929 ውል አሳፋሪነቱ ደግሞ ኢትዮጵያ ከአባይ ውሃ በማንኪያ እንኳን እንዳታገኝ ከልክሎ ሲያበቃም ወደፊት ኢትዮጵያን ጨምሮ የትኛውም ሀገር በአባይ ወንዝ ላይ ማንኛውንም አይነት የልማት እንቅስቃሴ እንዳያደርጉ የመከልከል ፍጹም ስልጣን ወይም ደግሞ veto power ለግብጽ የተሰጣት የቅኝ ገዢዎች ውል ነው። ታዲያ ግብጽ ይህን ተከትላ ነው አሁን ኢትዮጵያ ካልፈረመች እያለች ያዙ ይልቀቁኝ የምትለው። ሁለተኛው ውል ደግሞ በ1959 ራሷን የሱዳን ቅኝ ገዢ አድርጋ ስትቆጥር የነበረችው ግብጽ ከሱዳን ጋር የተዋዋሉት አሳፋሪ ውል ነው። ይህ ውል ደግሞ አሁንም ለሱዳን በጭልፋ ከተሰጣት ላይ የማንኪያ ያህል ጨምሮላት የግብጽ የውሃ ድርሻ ወደ 55.5% በማሳደግ ግብጽ የአንበሳውን ድርሻ እንድታገኝ አደረገና የቅኝ ገዢዎችን አስተሳሰብ ያስቀጠለ የውሃ ውል ነው። በእርግጥ የህዳሴውን ግድብ መገንባት በራሱ የትግል ጅማሮውን ድል ወደ 50% ማምጣት አመርቂ ውጤት የተገኘ ነው ብል አሳነስኩ እንጂ ያጋነንኩ አይመስለኝም። ይህ በእንዲህ እንዳለ ግን ታዲያ ዲጂታል ሰራዊታችን ግብጽ የምታሰራጨውን የተዛባ መረጃ እግር በእግር እየተከታተለ በማምከን በገንዘብ የማይታመን ድል እየተቀዳጀ እየመጣ መሆኑን እኛ ብቻ ሳንሆን ራሳቸው ግብጾች እየመሰከሩ ነው። ዋናው ጥያቄም Declaration of Principle on GERD እንዳለ ሆኖ ትግላችን እስከምን መቀጠል አለበት የሚለው ይሆናል። በእኔ እምነት ይህ ትግል ግብጽ ከቅኝ ገዢዎች አስተሳሰብ ወጥታም የዛሬ 23 ዓመት ገደማም Nile Basin Initiative የተባለ መድረክ ታንዛኒያ ዳረሰላም ላይ ተመስርቶ Cooperative Framework Agreement CFA ሰነድ ተዘጋጅቷል። Initiative ወይም ደግሞ የ CFA ሰነድ የተፋሰሱ ሀገራት በሀገራቸው ምክር ቤት ሕግ አድርገው እንዲያጸድቁም ባስቀመጠው መሰረት ኢትዮጵያም ጨምሮም ወደ ስድስት የሚጠጉ ሀገራት ሰነዱ በሀገራቸው ምክር ቤት በማጽደቅ ሕግ አድርገውታል። ግብጽ ግን የውሃ ሀብትን በፍትሐዊነት መጠቀም የሚለው የሰነድ አንቀጽ ታሪካዊ የውሃ ባለቤትነት መብቴን ስለሚጋፋ ሰነዱን አልፈርምም፣ በምክር ቤትም ሕግ አድርጎ አላጸድቅም በማለት የቅኝ ገዢዎችን አስተሳሰብ የሙጥኝ ብላለች። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።